ይሄ የማይሆን ነገር ነው። በቃ የማይሆን ከሆነ በስነ ስርዓት በሽማግሌ በቃ የማይሆንላችሁ ከሆነ ትዳራችሁን በሰላም መለያየት ነው። በቃ ማንም ከማንም ሳይወቃቀስ ማለት ነው። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ሰላም ውድና የተከበራችሁ አኑ ኢንሰሞ ዩቱብ ቤተሰቦች family ዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁም ባላችሁበት ቦታ የአላህ እዝነትና ረህመት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ በእርግጥ እኔ በራሴ የታዘብኩትን ነው ላከፍላችሁ የመጣሁት። ያው መቼም በትዝብቴ ላይ በማወራችሁ ነገር ላይ ሀሳብ ካላችሁ፣ የኔንም ሀሳብ የምትገድፉ ወይም ደግሞ የምትቃረኑ ካላችሁ comment ላይ ታስቀምጡልኛላችሁ ማለት ነው። እኔ በራሴ የታዘብኩት ነገርና ማለት የምፈልገው ነገር ስለሆነ፣ ማለት የምፈልገው ጉዳይ ስለሆነ የመጣሁት ማለት ነው። እና ይሄን ነገር please ሁላችሁም ከልብ አዳምጡኝና አስተያየታችሁን እፈልጋለሁ ማለት ነው። ሁላችሁም እናውቃለን። ሁላችንም social media ላይ ስንጠቀም፣ social media ስንጠቀም ብዙ ነገር እናያለን፣ እንሰማለን። የሚጠቅመንን ነገር እንከተላለን፣ የማይጠቅመንን ነገር ደግሞ አንከተልም። እና እኔ በጣም ከታዘብኩት ነገር ምንድን ነው፣ ሀይባ ቤት ታውቃላችሁ፣ ሀይባ ቲክቶከሯን ታውቃታላችሁ። በጣም ብዙ ሰው ይከታተላታል። ማሻላ በእሷ ቤት ብዙ እህቶች ወንድሞች ይረዳሉ። በእርዳታም በምንም ነገር ያማክሯታል። በጣም ጥሩ እህታችን ናት። ለብዙ ምስኪን እህቶች ደርሳለች። ብዙ ነገር አድርጋለች። በዛ ልክ ደግሞ አንዳንድ ጥፋት አሉባት ሀቢባ ላይ ማለት ነው። እሱም ምንድን ነው ካላችሁኝ እህቶች፣ አብዛኛው እህቶቻችን ስለ ትዳራቸው ያወራሉ። ስለ ትዳራቸው በቃ በባልና በሚስት በሚፈጠረውን ነገር social media ላይ መጥተው የሚናገሩ ብዙ እህቶች አሉ። ብዙ ታዝቤያለሁኝ። ይሄ ነው የምላችሁ። በጣም በጣም በቃ ለመስማት የሚያስጠላ ብቻ አላቅም፣ ለምን ለመስማት የሚያስጠላ ብዙ ነገር እህቶች መጥተው ሲናገሩ ነበረ፣ በትዳራቸው መካከል ማለት ነው። በትዳራቸው ማለት የተፈጠረውን ነገር ግማሿ ባሏን ታዋርዳለች፣ እሱ ደግሞ ሚስቱን ያዋርዳል። በሚዲያ እንግዲህ በጣም ብዙ ከ3 ከ4,000 ሰው በላይ ነው የሚከታተላት ሀይባን፣ እና እሷ ቤት በጣም ብዙ አይነት ነገሩ የሚካሄደው እና ያ ነገር እኔ ለእኔ በጣም ታዝቤያለሁኝ። ለምን ሌላው ሌላው እንኳን ቢቀር እሺ ማለት ቢያንስ የተቸገሩት ቢረዱበት፣ የተቸገሩት ቢረዱ ችግር የለውም። ግን ደግሞ የባልና የሚስትን ገመና አውጥቶ social media ላይ ማውራት፣ ሌላው ደግሞ ቢያንስ ሲወራ እንኳን እንደ አስተያየት ተደርጎ ሀይባ አንዳንድ የምትናገረው ነገሮች በጣም ያኔ ትንሽ ያበሳጫሉ። ለምን ብትሉ የሰው ልጅ መቼም ትዳር ውስጥ እኮ መቼም ፍቅርም እንዳለ ሆኖ ጸብም አለ። ግን ያን ነገር በመካከላቸው መፍታት ነው ያለባቸው እንጂ social media ላይ ወጥቶ ያዙ ልቀቁኝ ማለቱ ይሄ አግባብ አይደለም። በጣም ነው የሚያስጠላው። እና ይሄ ነገሩ ትንሽ እኔ ከሀይባ እንትን ትንሽ ያበሳጨኛል ማለት ነው። ለምን ሰው በቃ የሆዱን ተናግሮ በቃ ማለት ባልና ሚስት የሚያደርጉትን ነገር በቃ በውስጣቸው የሚፈጠረውን ነገር፣ በቤታቸው የሚፈጠረውን ነገር አምጥታ አንዲት እህታችን ዝርግፍ ስታደርግላት ያን ነገር እሷ እህ ብላ ማዳመጥ የለባትም። በቃ ለምን ይሄ መሆን የለበትም። በዚህ ምክንያት ብዙ እህቶች ለእንደዚህ አይነት ነገር ይጋለጣሉ። በቃ ይሄን ነገር ሰምተው አንዷም እህት መታ እንደዚሁ ልትናገር ትችላለች፣ ስለ ትዳሯ፣ ስለ ህይወቷ social media ላይ፣ ስለ ትዳሯ social media ላይ ስለተናገረ ህዝብ ስለሰማት ምንም የሚፈጠር ነገር የለም። የባስ ትዳሯን የምታበላሸው፣ የባስ ህይወቷን የምታበላሸው እንጂ ምንም የሚፈጠር ነገር የለም። ምንም እንደዚህ በቃ የሚካበር ያኔ ትልቅ ነገር የሚፈጠር ለእሷ ምንም የሚፈጥርላት ጥሩ ነገር የለም። ማንም ሰው መቼም ማንም ባል social media ላይ ማንም ባል ሚስቱ social media ላይ አውጥተው ይሄን ነገር አድርጎኛል፣ እንደዚህ አድርጎኛል፣ ትልቅ በደል ካልሆነ በስተቀር በትንሽ በትልቁ social media ላይ የወጣችሁ ስለ ትዳራችሁ፣ ስለ ህይወታችሁ፣ ስላሳለፋችሁት ነገር የምትናገሩ እህቶች ከእንደዚህ አይነት ነገር ተቆጠቡ። ማለት ሰው እኮ መቼም ሲኖር እኮ በትዳሩ ዓለም ሲኖር ሁሉም ማንም ሰው ደስተኛ ሆኖ የሚኖር የለም። በቃ በመሀል በብዙ አይነት ነገር ግጭት ይኖራል። በቃ በመሀል በትዳር ላይ ክፍተት ይኖራል እና ብችሉ ብችሉ ያንን ክፍተታችሁን ለማስተካከል እርስ በርሳችሁ ተመካክራችሁ ባልና ሚስት በዛ በቤታችሁ በጓዳችሁ ተመካክራችሁ ያን ነገር ማስተካከል ትችላላችሁ። ከዛም በላይ ከሆነ፣ ከአቅም በላይ ከሆነ ደግሞ ቤተሰብ አለ።
መቼም ማንም ሰው ሲያገባ ያለ ቤተሰብ የሚያገባ የለም። ማንም ሰው፣ ሁሉም ሰው ቤተሰብ አለው። የሰው ልጅ ሰው ላገባ ነው ብሎ ሲናገር ግዴታ ቤተሰብ ሂዶ ሽማግሌ ተልኮ በሽማግሌ ነው አይደል እንደ ኒካ የሚታሰረው፣ የሚጋቡት ማለት ነው። ስለዚህ ከምንም በላይ ቤተሰብ አለ። በቃ ከአቅማችሁ በላይ ከሆነ፣ ከባልና ሚስት አቅም በላይ ከሆነ ጉዳዩ ቤተሰብ አለ፣ ለቤተሰብ ማማከር። እንዲሁም ደግሞ ወንድም ካለው እሱ ለወንድሙ፣ እሷም እህት ካላት በቃ ለእህቷ በቃ ያለውን ችግር ከአቅም በላይ ከሆነ ማለት ነው። በእርግጥ ያን ያክል ካልሆነ፣ ትንሽ ቀላል ነገር ከሆነ በሁለታችሁ መካከል ማንም ባይገባ ይመረጣል። በቃ ሶስተኛው ወገን ባይገባ ይመረጣል። ግን ደግሞ ግዴታ ከሆነ ደግሞ ግዴታ ቤተሰብ አለ፣ ለቤተሰብ መናገር እንጂ social media ላይ አውጥቶ፣ social media ላይ ወጥቶ በቃ የባልና የሚስታቸውን ገመና ማውጣት ማለት በጣም ነው የሚያስጠላ፣ በጣም ነው የሚያሳፍረው። እኔ በጣም ከታዘብኩት ነገሮች ነው፣ ከሀይባ ቤት ከታዘብኩት ነገሮች ይሄ በቃ በዋነኝነት ይሄ ነጥብ ማለት ነው የያዝልኝ ይሄ ነጥብ። ለምን በጣም ብዙ እያየሁ ነው። በቃ ማለት አንዳንዶችም አሉ፣ በቃ ይሄ በቃ ባሌ እንደዚህ አድርጎኛልና ፎቶ ይለቀቅልኝ፣ ፎቶ ይታይልኝ፣ በቃ አደባባይ ይየው፣ ምን ይበለው ምን ይበለው። ይሄ የማይሆን ነገር ነው። በቃ የማይሆን ከሆነ በስነ ስርዓት በሽማግሌ በቃ የማይሆንላችሁ ከሆነ ትዳራችሁን በሰላም መለያየት ነው። በቃ ማንም ከማንም ሳይወቃቀስ ማለት ነው እንጂ social media ላይ አውጥታችሁ ባሌ ይጋለጥልኝ፣ ሚስቴ ትጋለጥልኝ፣ እንደዚህ ትሁንልኝ፣ እንደዛ ይሄ ለማንም ይሄ ትምህርትም ሊሆን አይችልም። ሲጀመር ይሄ ትምህርትም ሊሆን አይችልም። ገብቷችኋልና እኔ ይሄን ነገር በጣም ታዝቤያለሁ። ለምን ብዙ ያን ነገር የተከተሉ ብዙ እህቶች እየወጡ በአደባባይ ሚስጥራቸው በቃ እንደዚህ አደረገኝ፣ እንደዚህ ሆንኩኝ፣ በቃ በዚህ ይዞ በዛ ሄዶ በዛ ገብቶ በዛ። ቢያንስ የሰው ልጅ እኮ ይሳሳታል። የሰው ልጅ እኮ ያጠፋል። ወይም ደግሞ የሰው ልጅ እኮ ትዳር ላይ ሲኖር እኮ በቃ ሺህ ዓመት በሰላም አይኖርም ትዳር። በቃ ጸብ አለ፣ ፍቅር እንዳለ ሆኖ ጸብ አለ። ግን ያንን ጸብ ግን በራሳችሁ ጉዳያችሁ ለመፍታት መሞከር ነው እንጂ social media ላይ ስላወጣችሁ ወይም ደግሞ social media ወጥታችሁ ስለተነጋገራችሁ ሰው ፊት፣ ህዝብ ፊት የዛሬ ሰው ዝም ብሎ ስቆ ነው የሚያልፋችሁ። በቃ ስቆባችሁ ታዝባችሁ ነው የሚያልፉ እንጂ ምንም ለእናንተ የሚጠቅምላችሁ ነገር የለም። በቃ ቪዲዮአችሁ ወዲያ ወዲህም ይዞራል። የሚያውቃችሁም ካለ ቤተሰብም ካለ ምን ካለ አለቀ። ለራሳችሁን አደጋ የሚሆነው እና በቃ ይሄን ነገር ባናደርግ፣ ከእንደዚህ አይነት ነገር ብንቆጠብ ባይነኝ እኔ ማለት ነው። እኔ በጣም ነው የታዘብኩት ይሄን ነገር። ሀይባ በነገራችን በጣም ብዙ ነገር ታደርጋለች። ጥሩ ጥሩ ነገሮችም አላት የምታደርጋቸው። ብዙ ሚስኪኖችን ትረዳለች። ብዙ እህቶችን ከችግር አውጥታለች። እንዲሁም ደግሞ ብርም ሲቀሙ ደግሞ በጓደኛ ብር ሲቀሙ ደግሞ እንዲሁ live ላይ እያወጣ ብቻ በጣም በብዙ ነገር ኸይር ነገራቶች እናውቃታለን ሀይባ ማለት ነው። ግን ደግሞ በእንደዚህ አይነት ዙሪያ ደግሞ በቃ በእንደዚህ አይነት ዙሪያ ባትሰራ ባይነኝ እኔ ማለት በትዳር በቃ በትዳር ውስጥ እንደዚህ አይነት በትዳር ስለ ትዳራቸው ሲያወሯት በቃ ፊት ባትሰጣቸው፣ ባትሰማቸው፣ ባታዳምጣቸው ባይነኝ እኔ። ለምን ይሄ ነገር ቀላል ነገር አይደለም። ትዳር ማለት በጣም ከባድ ነው። በተለይ ደግሞ ወልደው ከብደው ከሆነ በጣም ነው የሚከብደው። ማለት ቢያንስ ለልጆቻቸው ማሰብ አለባቸው፣ ለቤተሰቦቻቸው ማሰብ አለባቸው። ስለዚህ እኔ ይሄ ነገር በጣም ከታዘብኩትና በጣም ካናደደኝ ካበሳጨኝ ነገር ነው። በቃ ስለ ትዳራችሁ ሴቶች ስለ ትዳራችሁ በ social media አታውጡ፣ በቃ አታውሩ። በቃ ቤተሰብ አለ፣ በቤተሰብ ጨርሱ ጉዳያችሁ ነው። ራሳችሁ መጨረስ ካቃታችሁ ጉዳያችሁን በቤተሰብ ጨርሱ። በቃ አደባባይ ትዳራችሁን አደባባይ መበተን፣ ገመናችሁን አደባባይ። ባልና ሚስት ስትሆኑ እኮ ብዙ ነገር አለ፣ ብዙ ነገር ታሳልፋላችሁ እኮ። ፍቅርም እንዳለ ሆኖ ጸብም አለ። በጣም ማለት ይሄ ነው ብዬ መግለጽ የማልችለው ብዙ ነገር አለ በመሀላችሁ ማለት ነው። ስለዚህ ይሄ ነገር በአደባባይ ማውጣት፣ ይሄን እንደዚህ አድርጎኛ፣ እንደዚህ ምን አድርጎኛ ምናምን፣ ኧረ በጣም ነው የሚያስጠላ ወላሂ። በቃ ለመስማት ሁሉ የሚዘገንን ነገር ነው እያወሩ ያሉት ሴቶች ማለት ነው። እና ይሄ ነገር መሆን የለበትም። በቃ አግብተሻል፣ ትዳርሽ ሆነ እሺ፣ ካልሆነ ደግሞ አልሆነም፣ خلاص በቤተሰብ ጨርሺ፣ ካልተስማማሽ ፍች ነው፣ خلاص ተፋች፣ بس ሌላ ነገር የለውም። ሌላ ነገር ግን አውጥቶ ይሄ ለነገ ጣውት ሌላ ሰው ይማርበታል፣ ነገ እንደዚህ እንትን ይበታል፣ ነገ እንደዚህ የሚባል ነገር የለም። ይሄ ትምህርት ሊሆን አይችልም። ይሄ ለሰው ትምህርት ሊሆን አይችልም። ስለዚህ ከእንደዚህ አይነት ነገር ልትቆጠቡ ይገባል ለማለት ወዳለሁኝ። የዛሬው መልእክት ይሄን ይመስላል። በሀሳብ የምትስማሙ ሁላችሁም እስኪ comment ላይ አስቀምጡልኝ ማለት ነው። እኔ በጣም ከገረመኝና በጣም ካናደደኝ ተግባራት ይሄ ነገር ነው። መሆንም የለበትም፣ እኔ መሆንም የለበትም ባይ ነኝ። በቃ ስለ ትዳራችሁ በአደባባይ በሚዲያ ላይ አታውጡ ብዬ ነው የምደመድበው እና በእናንተ በኩል ያለውን ሀሳብ comment ላይ ያስቀምጡልኝ ማለት ነው። ሁላችሁም ይሄን ቪዲዮ like፣ share ማድረጋችሁን አትርሱ።
ለቤታችን አዲስ ሆናችሁ subscribe ማድረጋችሁን አትርሱ። ኢንሻአላህ በአዳዲስ ቪዲዮ እስከምንመጣ ድረስ የዛሬው መልእክት ይህን ይመስል ነበረ። ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ።